What's up የአየር ላይ ኤፍኤም አድማጭ fans፣ እንዴት ናችሁ? I'm fine, I'm cool, I'm great። ቤተሰብ እኔ በጣም
አድማጮቻችን፣ ቀደም ሲል እንደገለጽኩላችሁ የዛሬው እንግዳችን የሚዬ የእናቶችና ሕጻናት እንክብካቤ አገር በቀል ድርጅት ስራ አስኪያጅ
ተም What's up ሚኪ የሬዲዮ
አሁን ዜና እናሰማለን።
የሆኑት
ዜናውን የማሰማችሁ አስፋው ተሰማ ነኝ። አብራችሁን ቆዩ። ዘንድሮ በተደረገው የህዝብ ቆጠራ ይሄ ነገር የህዝብ ቆጠራ ነው ወይስ የህዝብ ምርጫ ነው?
ከፕሮግራሙ ጋር
Are you ready?
ቆይ፣ አንድ፣ ሁለት፣ ሶስት። ይሄኛ ትንሽ መካከለኛ ፍራሽ ባረግ እኔና ሙሽሪት እና አንድ፣ ሁለት።
ሸምሱ ባባ።
ይሄኛ አልነካብሽም። የነዛ ማቴዎስ ደግሞ እዚህ ጋር ባረግ፣ ቆይ እነዛ ሁለቶቹ ደግሞ የት ግደል፣ ቆይ ሰች ባረግ እዚሁ ቦታ መጣሙስ።
ምንድን ነው? ሰላም አይደለም?
ምን ሰላም አለ? ኪሳራ ብቻ እኮ ነው።
ታዲያ ምንድን ነው መሬቱን እንደዚህ የምትለካው?
አውሬ ቦጫጭቀኝ አጎዳና ብርድ ይፎት ፉደይ ከነ ልጆቼ ጅብ ሲበላኝ ዝም ልበልስ?
ምን እርቦት ነው?
አይ አምሮት ነውስ። ይኸውልሽ ሰው እንዴት ነው ቀልደኛ የሆነው? በሰው ቁስል እንጨት መስደድ ያዋጣል አያከስርምስ?
እሺ ቆይ ምን ሆነክ ነው?
ልጆቼ ጅብ ከሚበላብኝ እዚህ ይዣቸው ልምጣ ብዬ ነው።
እዚህ ልትኖሩ?
አይ ልንደበቅ።
ቆይ የራስህ ቤት ምን ሆነ?
በኪራይ ጣዋ እና ሜዳ ላይ እንውደቅ። ሜዳ ላይ ስንደርብል የት እናድራለን? እንዳለ ሳር ብቻ ነው፣ ዛፍ ብቻ ነው። የት እንውደቅ? በቃ ከምንወድቅ እዚህ ልምጣ ብዬ ነው እኮ።
የቤት ኪራይ ለምን ታጣለህ? እየሰራህ አይደለም እንዳትከፍልም?
ስራው ነገር ማታዩ ይሄ ሚኪ የሚባለው ሰውየው አከሳስሮ ጉድጓድ ውስጥ ጨምሮኛል እኮ። አሁን እኔ እዚህ ስትመለከች እዚህ ቢሮ ውስጥ ያለው ነው አይደለም መሰልሽ? በቃ ጉድጓድ ውስጥ ነኝስ፣ ጉድጓድ እታች።
ታዲያ ይሄ እኮ የስራ ቦታ ነው።
ይሄ ሁሉ የስራ ቦታ።
አዎ።
ቆይ አንቺ ያለሽው እዚህ ነው አይደለም? ይሄ ወይ ሱቅ ከፍታችሁ አልነገዳችሁበት፣ ወይ ደግሞ አከፋፍላችሁ እንደዚህ አከፋፍላችሁ አላከራያችሁ፣ ወይ ደግሞ መጋዘን ምናምን አድርጋችሁ እቃ አላስቀመጣችሁበት። አሁን ይሄ ሁሉ ያለ እንደው ለእኔ ኧረ ተይ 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 think፣ ኧረ think።
እንግዲህ ለአንተ ባይመስልም ለእኛ ግን የስራ ቦታችን ነው።
ይሁንልሽ። የአንቺ የስራ ቦታ ነው፣ የእናንተ የስራ ቦታ ነው አይደለም? እናንተ ቀን ቀን ትሰሩበታላችሁ፣ እኛ ደግሞ ማታ ማታ እየመጣ ከልጆቼ ጋር እናድርበታለን።
ኧረ አይጠባችሁም?
ኧረ አይጠብምስ። እንደው አንድ ወንድሜ በኪራይ ከብዶት የታባቴ ልግባ ምናምን እያለ ነው። እሱንም እዚህ ይዤ እመጣለሁ።
እንደገና ኧረ አንተ በጣም ቀልደኛ ነህ። በል ቀልድን አቁም።
አንቺም ራስሽ ቀልድሽ አቁሚና እኔም አቆማለሁ።
ሚኪን ነው አይደል የምትፈልገው? ሚኪን ከሆነ የምትፈልገው ጠብቆ ይመጣል።
ሚኪ ምን ያደርግልኛል? አንድ ጊዜ ኪሳራ ውስጥ ከቶ እዛ ጉድጓድ ውስጥ ከቶኛል። እንደገና ደግሞ ቆይ ልደውልለት ብዬ ስደውለው ያቺኛ ሴትዮ አታወረለ ደንበኛ በአሁን አያገኙም ምናምን ያስብላታል። እኔ አሁን የምፈልገው የድርጅቱ ዋና ኃላፊው እሱ ነው የምፈልገው።
ስራ አስኪያጁ ምን ያደርግልሃል? ከጉድጓድ ያወጣዋል።
አንቺ የፈለገ ነገር ቢያደርግልኝ ምን ጨነቀሽ? በቃ የእሱ ቢሮ እንትን የእሱ አለ ወይ ነው ያልኩት።
ይሄው እሺ፣ ቀጥታ ያለው ቢሮ ግባ።
አውቃለሁ እሱ ሰውዬው መኖሩ አለመኖሩ ላረጋግጥ ነው። እስኪ ጭንቅላት ማት ሁለት ሶስት አርበት ይቺኛ የኪች አልበት ምናምን አይደል?
ሆ።
6 7 8።
አለባቸው ያዛቸው መዝገቡ የተመሰረተውና በራሴ ስራ አስኪያጅነት የሚመራው አየር ላይ ኤፍኤም 00.0 ነው።
ጤና ይስጥልኝ የአጊ ቲክቶክ ቤተሰቦች። አንቺ ኧረ ነቃ ነቃ በይ እንዴ! ምን መፍዘዝ ነው?
10 11 12 በቃ ይሄ በቂ ነው። ውስጥ ይሄን አነካውት ወይ ወይ ማሪ ጤና ይስጥልኝ ጌትዬ።
ማነህ?
ጌትዬ አሁን ማፌት ካልሆነ በስተቀር እኔ ረስተውኝ ነው።
እኔ ባስታውስም ረስቻለሁ።
አሃ ረስተውኝ ነው። ሸምሶ ባባ እባላለሁ።
ሸምሱ ባባ ባባ አባትህ ነው ባባ?
አይ ይሄ ማኖ ቻይናው ሰውየው አጭሩ ሰውየው ይሄ ሀብታሙ አያውቁትም?
እኔ ወደዚያ ምን ይላል ይሄ? ጤነና አንተ። እኔ ቻይና ድረስ ሄጄ አጭር ሰው የማውቀው ምን እንዳለብኝ ላጭር ላጭር ያሴ አጠገብ ያለልኝ አይደለም እንዴ?
አሴ እንደ ሀብታም ነው። እህት ሀገር ሀብታም ነው። የእህት ሀገር አጭር ነው።
እህት ሀገር ሀብታም ነው የኡጋንዳ እኔ አንተ አጭር ሆነ ረዥም ሆነ ምንድን ነው ጉዳይ?
ልክ ነው። አያገባኝም። እነሱ ነገር እየተከታተልኩ ነው ጉድጓድ የገባሁትስ።
አሁን ተጉድጓድህ ውጣና የመጣበትን ብቻ ነገር ቁጭ በል።
እሺ ይኸው ጋሺ ልጆች ጉድጓድ ውስጥ እንጦሮጦስ ከተተኝስ?
አንተ ሰው ጤና የለህም እንዴ? ተጉድጓድህ ውጣ፣ የመጣህበትን ብቻ ንገረኝ።
ታዲያ የማይወጡት ጉድጓድ ውስጥ ከቶኝ በምን ልውጣ? እሺ ጌቴ በምን ልውጣ?
ምን ጉድጓድ ውስጥ ነው የከተተህ? የውሃ የነዳጅ የምን ጉድጓድ? የነዳጅ ትሆን አንተም አትውጣ። ብትችል እሱንም ይዘኸው ግባ።
ባለፈው ሱቅ አዘግቶኝ ይሄ online shopping የሚባል ነገር አስከፍቶኝ ነበረ። ከዛ ይሄ ኢንተርኔት ምናምን ጠፋ ተብሎ ያው ኪሳራ በኪሳራ አደረገ። ደግሞ እንደገና መጣ ተባለና በኋላ ሲጀምር እንዳለ ገንዘቤ ሸቀጣ ሸቀጤ ሙጥጥ አድርጎ ምን ሌባ እንደገባ አላውቅም፣ ሙጥጥ አድርጎ ወሰደብኝ።
ተሄት ተቤትህ ነው?
አይ አይደለም፣ ይኸው እዚህ ነው፣ እዚች ውስጥ ነው ስም አስቀምጠው። እቺ ሱቄም ባንኬም ሁሉ ነገሬ ናትስ ኢንተርኔቴ። ግን ተው አይጋሽ ተው ተው፣ እንግዲህ እኔ የሆንኩት ነገር ይኸው ዳቦ በሻይ የቆረጠምኩ ያስቀመጥኳት ገንዘብ አጠራቀምኳት ንብረት። አይ ጌትዬ፣
ሱቅን የሚያክል ትልቅ ንግድ ዘግተህ እንዴት ሌላ ስራ ጀምር ስትባል ሌላ ስራ ትጀምራለህ?
አይ እንትን እኮ ሌላ ስራ አይደለም፣ ያው እቃ መሸጥ ነውስ። ግን በቃ በዚህ በኢንተርኔት በገመዱ አድርጎ እንደዚህ እዚች ውስጥ ይገባና በቃ በዚህ ነው የምጠቀመውስ። ይሄ ማለት ይኸው ባንኬ ነው፣ ሱቄ ነው፣ መስሪያ ቤቴ ነውስ።
እንዴት እንዴት?
ይኸውልህ ላሳይ ጌቴ፣ በደንብ እንክብካቤ ይዣት እኮ ሙሽሪት ይኸውልዎት ላስረዳዎትስ። በቃ በዚች በትንሿ ነገር ዓለም ሁሉ እዞረዋለሁስ። እቃዬ እዚህ ላይ ደርድሬ ዓለሙ ሁሉ እሾፍረዋለሁ እንዳለ። እቃዬ እዚህ ላይ ደረድርና ገባዎት። ከዛ ሰዎቹ ይገቡና ሂሳቡ አስቀምጥላቸዋለሁ። ከዛ ይመርጣሉ፣ ሂሳቡ ይከፍላሉ። በኋላ እቤታቸው በቤታቸው አከፋፍላለሁ። የቤት ኪራይ የለ፣ ሱቅ መክፈት መዝጋት የለ፣ ባንክ ቤት የለ፣ ንግድ ፈቃድ የለ። ይኸውልዎት እንግዲህ
ሰዎቹ እዚች ውስጥ ነው የሚገቡት።
ኧረ ጌቴ ትንሽ ቲክ ምናምን እዚህ ውስጥ እኮ ይገባሉ ማለት አይደለም። በቃ ይሄ በጠቅጠቅ በኢንተርኔት ነገር ነውስ።
እቺ ቃንቻውን ይህን ሁሉ ነገር የምትሰራው
ይቺ ታብሌት ትባላለች። የሚዋጠው አይደለውስ? ጌቴ በቃ በጣም ሱቄ ናት። ሙሽሪት ባለቤቴ በሏት በቃ።
ታዲያ ይህን ሁሉ ታደረገልህ ሚኪ ምን አጥፍቶ ትወቅሰዋለህ?
ከሰኳ በቃ ሱቄ ተዘጋ።
ይኸው ይዘኸው እየዞርክ አይደለም እንዴ ሱቅህን? በዚህ ላይ ዓለምን እየዘወርኩ ነው ብለህ ጉራህን ስጨረጭር አልነበረም እንዴ? አሁን
ነበር ነው ያልኩት። አሁንማ ራሴ የተዘወርኩ የዞረብኝ ነውስ የተሽከረከረብኝ ነው።
ምን ገጥሞህ?
ሸቀጤንም ገንዘቤንም ንብረቴንም ይዞ ቀጥ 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 አለ። ጠላቶች ቀጥ ይበል፣ ድንዝዝ ድንዝዝ አለ። ጠላቶች ድንዝዝ ይበል። አከሳሰረኝ። በቃ ምን ላድርግ?
ቆይ እሺ፣ ሚኪ ምን አደረገኝ ነው የምትለው?
እሱ ነው አሊባባ እንደሚባለው ሸምሱ ባባ ትባላለህ፣ ታተርፋለህ፣ ኪሳራ የለውም፣ ታድጋለህ ምናምን ነገር ብሎ እዚህ ጉድጓድ ውስጥ የከተተኝ። የልጆቼ ግድ የለም ግድ የለም፣ ልጆቼ እምባ ልጆቼ እምባ ይፋረደዋል።
አንተ ልጄን አትርገመው። በቃ አሁን አንተ ስራ ብንሰጥህ እኛ ትሰራለህ?
በደስታ ጌትዬ፣ በደስታ።
አታልቅስ። በቃ አዎ፣ እኛ ድርጅታችን እንዳንተ አይነት ችግረኞችን ብዙ ይረዳል። አዎ፣ እዚህ እኛ ጋር ስራ እንቀጥራለን።
እሺ ጌቴ፣ እሺ፣ እድሜ ይስጦት፣ ጤና ይስጦት ጌትዬ። የቤት ግን እንደው ዝም ብለው ተውት። እኔ ቢያከራዩኝ እኮ ወይኔ፣ እድሜ ይስጦት፣ ጤና ይስጦት። የወሎት ትልቅ ሰው እኮ ያስታውቃል። ትልቅ ሰው።
አሁን ምርቃቱ ይደርሳል። ቁጭ በል ቁጭ በል በቃ ቁጭ በል።
እሺ እሺ ጌቴ፣ እድሜ ይስጥልኝ። እሺ
ይኸውልህ እዚህ እኛ ጋር አንድ ነሆለል የሆነ ጥበቃ አለ፣ ዝናቡ ይባላል። አዎ እሱን ታግዘዋለህ።
ሰላም
አየህ፣ ተባብራችሁ ድርጅቱን በጥንቃቄ ትጠብቃላችሁ። በቃ
ጌቴ፣ እኔ ጥበቃ ምናምን ነገር እንጠብቅ ያዋጣልስ አያከስርም።
ከእሱ ጋር ነገርኩህ። ከእሱ ጋር እየተረዳዳችሁ ድርጅቱን በደንብ ትጠብቃላችሁ።
ጌቴ ግን ያው የደሞዝ እንጂ ስራ ትልቅና ትንሽ የለውም ይባላል።
ትክክል ጎበዝ። ይኸው እንግዲህ ለነገሩ ደሞዙም ቢሆን ትልቅ ነው።
አዎ እኮ ይሄ ያክል ቤት አገር የሚያክል ቤት የለውማ ደሞዙ ትልቅ ካልሆነ ግን ስንት ነው ሂሳቡ?
2500 ትበላለህ።
2500 ያዋጣል፣ አያከስርም። ሌላ ጥቅማ ጥቅም ምናምን የኔታውስ የለውም።
የምን ጥቅማ ጥቅም ነው? 2500 አንሶ ላንተ
አይ እንደው ምግብ ነገር ምናምን ካለው
ገና ስራህን ሳትጀምር ታሁኑ እንጀራ ትጠይቃለህ። አርፈህ ስራህን ትሰራ እንደሆነ እሺ ብለህ ስራህን ጀምር። ሌላውን ነገር እያየን እንጨምራለን።
2500 ቆይ እስኪ፣ አይ ይሁን 75,000 በወር ምን ችግር አለ? በቃ ይሁን 75,000።
ስንት አልክ? 75,000 ልትበላ? ሸምሶ ባባ፣ እኔ እኮ ስትመጣም ጠርጥር ያለ ስንት ጉድ አለ። ስማ፣ የዚህ ድርጅት ሰራተኞች አይደሉም። የአካባቢው ሰው ገቢ ቢሰበሰብ 75,000 ብር አይሞላም።
ምነው ተሳሳትኩ እንዴ? ቆይ እሺ 2500 ብር በ30 ቀን ስንት ይመጣል? ቆይ እኔ ብሳሳት እነዚህ ጣቶቼ ይሳሳታሉ? ልክ ነው 75,000።
አንተ ያሰብከው በቀን 2500 ልትበላ፣ እኔ ያልኩህ በወር 2500 ትበላለህ።
አይ ጌቴ በ2500 ብር ቀን ሌሊት ልጠብቅ። ቀልደኛ ኖትስ። እንዲህ አይነት ቀልድ በቴሌቪዥን የመስቀል ቀን ቢያቀርቡ ኖሮ እኛ ሀገር ሰው ስንት ሰው ይስቅበት ነበርስ።
የሀገሬ ሰው የሚስቅበት አጥቶ በዚህ ይስቃል። ጸድቅ ብዬ ባዝላት ተንጠልጥላ ቀረች አሉ።
ትንጠልጠላ እንዴ? ለምን ተሰቅላ ሲጥ ብላ ድብናት? ደግሞ ከተሰቀለችም የሰው ቀልድ ነገር joke ነገር ሰምታ መሆን አለበት።
የኔን ቀልድ ሰምታ ይልቅስ ተተንጠለጠለችም ያንተን 75,000 ሰምታ ደንግጣ ነው። አሁን ተሰራህ ትሰራለህ፣ ተተስማማህ ካልተስማማህ እኔ ስትመጣም ጤነኛ አልመሰልከኝም። ቢሮዬን ለቀህ ውጣ።
እንደውም ብዙ ቆየውስ። እስቲ አስቡት፣ 2500 ብር ልጆቼ ጉሮሮ ልዘጋ ነው፣ ትምህርት ቤት ልከፍል ነው ወይ ቤት ኪራይ ልከፍል ነው። ምን ላደርገው ነው?
አንተ አስበው፣ የምታደርገውን አንተ ታውቃለህ።
አንድ ጥያቄ ልጠይቅዎት። ለሰው 2500 ብር ብሰጦት ምን ያደርጉበታል?
ምንም ምንም። ግን ለእንዳንተ አይነት ችግረኛ ደሞዝ እከፍለዋለሁ።
እንደውም ልንገሮት፣ እኔ ሸምሱ አጉል ምክር ሰምቼ ኪሳራ ውስጥ ገብቼ ነው እንጂ ችግር በጎኔም አያልፍም ነበረስ።
በጎንህ አያልፍም። አብራችሁ እየሄዳችሁ በቃ አሁን አንድ ነገር ስማልኝ። እኔ ቸገረኝ ብለህ ስትል አንተን ለመርዳት ነው። በቃ ድርጅታችን አንተን ለመርዳት ብቻ ነው።
እስቶ ሊረዱኝ 2500 ብር ይቺ ነገር ብትሰራ ኖሮ ወይኔ ስራ አስኪያጅ አድርጌ 30,000 ብር የከፈልኩ ቀጥሮት ነበረስ።
እኔ
አዎ ስራው እንኳን ባይችሉት እንደዚህ አይነት joke ምናምን እያወሩ ያነቃቁኝ ነበር። እንግዲህ
ጠርጥር ያለው እኮ ስትመጣም የገመትኩት ነው። አሁን በቃ እሺ በል፣ ቢሮዬን ለቀህ ውጣልኝ።
ይወጣላ ይወጣል። በ2500 ብር ቀን ተሌሊት እዚህ ከምጠብቅ እንኳን ከሰው ቢሮ አይደለም ከአገር ብወጣ ይቀለኛል።
2500 ተምትበላ 2500 ተከፍሎ ሀገር የምትወጣ ተሆነ 75,000 ቢከፈልህ ደግሞ ትመለሳለህ ማለት ነው።
አይ እኔ ከሰው ጋር ምንም ቢከፈለኝ አያዋጣኝምስ፣ ኪሳራ ነው በቃ።
ቢሮዬን ለቀህ ውጣ።
ይወጣላ ይወጣል። ግን ይኸው ጌቴ እዚህ የቤት ነገር አስቡበት፣ ወይ አከራዩኝና የሆነ ነገር እንሸቅርበት። በቃ እሺ። አይ በወይ ቃል በወይ ቃል።
አንተ ሸምሱ ምንድን ነው እዚህ ኮተቴን ሰብስቤ እዚህ መጥቼ ተኛለሁ ምናምን እያልክ የምትረብሸው?
ማ ልጆቼ ናቸው ኮተቴ?
ውይ አይደለም፣ እኔ ጓዜን ጠቅልዬ መጥቼ እዚህ ተኛለሁ አለ ሲባል እቃ ምናምን መስሎኝ ነው።
አልተባለም።
ጓዞች ልጆች ናቸው? እኔ እኮ ልጆች አልመሰሉኝም።
ይኸውልዎት በአጭር አማርኛ ልጆቼ ይዤ እመጣለሁ ነው ያልኩት።
ልጆችን ለምንድን ነው ይዘህ የምትንከራተተው? ምን ቸግሮ ነው?
እድሜ ለሚኪ ይኸውልዎት ሸቀጤንም ንብረቴንም እዚች ውስጥ ከቶብኝ ባለፈው ይኸው ሸቀጤ ንብረቴ ይዛ ጥፍት ድርግምግም ብላ ጉድ አደረገች።
ውይ በሞትኩት። ሌላ ወዳ ነው? ወደ ሀገር ቤት ነው ወይስ ወደ ውጭ ሀገር?
ምኑ?
ይሄ ዕቃዬን ንብረቴን ገንዘቤን ይዛ ኮበለለች የምትለው ሚስት ነቻ።
ማነች እሷ?
ሚስቴ ዕቃዬን ንብረቴን ሸቀጤን ይዛ ኮበለለች ጠፋች አላልከኝም?
ነገር አዳምጦ አፉ ተጉሞጥሙጦ ይላል ያገኛሰብ። ቆይ ነገር ሳያዳምጡ ዝም ብሎ መቸኮል ምንድን ነው? አያከስርም?
እንዴ ቆይ ታዲያ ማንን ነው ይዛ ኮበለለች ዕቃዬን ንብረቴን የምትለው?
እኔ የዚህ ነገር ንግድ አከሰረኝ ያልኩት። በቃ ስራ ጠፋ፣ ክስርስር አልኩ። በቃ ገንዘብ ሳላገኝ ስቀር አከራዮቼ ሳልከፍል አስወጡኝ። ልጆቼ የት ይዤ ልሂድ? ልዋጣቸው? ለዛ ነው በቃ እዚህ መጥቼ አንጥፌ ንተኛ ያልኩት።
ወይኔ በሞትኩት። እንደዛ ነው እንዴ? ቆይ እሺ ታዲያ እኔ ምን ልርዳ?
እሶማ በቃ አቋቁሙኝ፣ ልጆ የዘጋብኝ ሱቅ ክፈቱልኝ እኔ ያልኩት።
ውይ ሸምስዬ ሞኝ ነህ ለካ። እንዲህ ሱቅ መክፈት እንደ ባንክ book መክፈት ቀላል መሰለህ?
ኧረ ቀላል ነው፣ ቀላል ነው። ዋናው ፈናክ ነው። እርሶ ብቻ ፈናኩ ስጡኝ እንጂ እንዴት አድርጌ እንደምከፍት አሳይዎታለሁ። በቃ
እውነትም ቀላል ነው።
እያሾፉ ነው እንዴ?
ይኸውልህ ባይሆን እንደው በጣም ከተቸገርክ ልጆችህን ወስጄ አንተ ሰታይ ማለት ነው እንደ ልጆቼ ላሳድግልህ።
ልጆቼ ወስደው ሊያሳድጉ አያከስርም፣ ያዋጣ።
እንዴ ለምን አያዋጣም? ሸምሱ ያዋጣል። አንተ እስከዛ ድረስ እየተሸከምክ እየተላላክ ራስህን ቻል። እኔ እስከዛ ደግሞ የሆነች ቦርቦር ትንሽ ትንሽ ገንዘብ ትንሽ ትንሽ ገንዘብ እሰጥሃለሁ።
እርሶ ገንዘብ ሚሰጡኝ ያዋጣ አያከስርም
ከበረታ አያከስርም። እንደዛ እየተባለ ነው ቀን የሚገፋው።
ነው። ንክፈው እንደዚህ እንደዚህ ያልኩ ፑሽ
እንደው እኔ ልሙትልህ ጠንክረህ ከሰራ በአጭር ጊዜ።
በሁለት እግር ትቆማለህ።
አሁን በአንድ እግሬ ነው የቆምኩት። አይደለም በእግሬ በዚህ በኩል ቢያዱ ልጆቼ አሳልፌ አልሰጥም። እኔ መች አነስኩና ለነሱ?
እንዴ ታዲያ ለምን ተቸገርኩ ትላለህ?
እና ቸገረኝ ብልስ እንዴ ሱቅ ክፈቱልኝ አልኩኝ እንጂ ልጆቼ ሊቸረችን ነው እንደዚህ የመጣው።
ይኸውልህ እኔ ከዚህ ሌላ ምንም ልረዳ አልችልም።
ቆይ ቆይ ቆይ፣ እናንተ ባልና ሚስቶች ግን ምንድነው አካሰራችሁት ነገር አለ እንዴ?
እንዴ እንዴት? እኛ እኮ እንርዳ ነው ያልነው።
ጉድጓድ ውስጥ እየከተታችሁ ነው እንዴ ከችግር የምታወጡት?
ምንድን ነው የምትለው ሸምሱ? እኛ እኮ አንተን ለማገዝ ብለን ነው።
ልጆቼ ነጥቃችሁ ድሃ ልታደርጉኝ ነው እንዴ? ወይ ካበዳችሁ ወይ ዱዓ ነገርና ጸበል ነገር ብትሞክሩ አይሻልም?
ሰማለህ? ካልተስማማ ጎ
ጎ ሺ ጨምሩበት፣ ጎሽ ይሆንሎታል። አያዋጣ ያከስራልስ።
ይላሉ ባባ፣ እንዴት ነህ? ደህና ነው?
ጌታ ይመስገን። አንተ ደህና ነህ?
ደህና ነኝ፣ ደህና ነኝ። አሁን እኮ ቹቹ ስለ አንተ በጣም በቃ ብዙ ነገር ነግራኝ፣ በጣም መቸገርህን ነግራኝ በጣም ሳዝን ነበረ። ያሳዝናል። ግን እኔ ላግዝህ እችላለሁ፣ ችግር የለም።
አንተ ግን ማን ነህ?
እኔ ያው እንደምታውቀው የዚህ የሬዲዮ ጣቢያ ምክትል ስራ አስኪያጅ ነኝ። አዎ።
ይኸኛው ሰውዬው አጭር ሰውዬው ምናምን ያለው ነው።
አዎ ሊሉ ይችላሉ። እሳቸው ምንም አይሉት ነገር አለ። አሴ ይባላለሁ። ደግሞ ከአጭር ሰው እኮ ብዙ ሀሳቦች፣ አሪፍ አሪፍ ነገሮች እኮ ይገኛሉ። ታውቃለህ አይደለም እንዴ?
ነው።
አዎ። ይኸውልህ ምን መሰለህ፣ ና ና ና ና ሸምሱ፣ እኔ የምልህ ለመሆኑ ጋሼ ምን አሉ?
አይ እሳቸው የሚሉት አያዋጣምስ።
ምን አሉ?
ቀኑም ሌሊቱ እንቅልፍ በዓይን ሳይዞር በነፃ ትጠብቃለህ።
በነፃ ምንም ነገር ሳይከፈለን?
2500 በወር አሁን ክፍያ ነው።
አይደለም አይደለም። ወይዘሮ አጋረደችስ ምን አሉ?
አይ እሳቸውም የሚሉት አያዋጣም። እሳቸው ደግሞ ከባላቸው የበለጡ ወፈፌ ናቸውስ።
ምን አሉ?
ልጆችህን ሽጥልኝ።
ልጆች ሽጥልኝ ምን ሊያደርጓቸው?
እኔ ምን አውቃለሁ?
ቆይ ቆይ ቆይ፣ በስንት አሉ?
አይ እሱ እንኳን በፈናህ አይደለም። ይኸው ምን አሉ፣ ልጆች ስጠኝና ላሳድጋቸው፣ ለአንተም በየወሩ ሆነ ፈናክ አሉ።
ያው እኮ ሽጥልኝ እንደማለት እኮ ነው አይደል እንዴ?
ግን እንደው አያከስልም፣ ያዋጣል።
ያከስራል። አያዋጣም፣ አያዋጣም። ግን ይኸውልህ ሌላ ነገር አለ። ለምን ይችን ታብሌት አትሸጥልኝም?
ይሄ ታብሌቱ አያከስልም።
አሃ አሃ። ቢያከስረኝም እኮ አንተ ከምትቸገር ያው ለዘይት ለምናምን ይሆናል ብዬ እኮ ነው።
እንደው እዚህ ፎቅ ላይ ያለ በአጠቃላይ ንክ ነውስ? አንተ ደግሞ ከየት የመጣ ወፈፌ ነው?
ምን ነው
አሃ እንዴ ቆይ ባንኬ፣ ሱቄ፣ ቅርሴ ለአንድ ጊዜ ብዬ ልሽጠው?
ካልሰራህበት ምን ያደርግልሃል?
ሸቀጤ ብሬ እንዳለ እኮ እዚህ ውስጥ ነው ያለው። ደግሞ አሁን ባልሰራበት ነገሮች ሲስተካከሉ እሰራበታለሁ።
ሸምሱ ቀለል ቀለል አድርገው አታካብደው እንዴ። ወደፊት እኮ ኢንተርኔት ሲለቀቅ አንተም ሸቀል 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 አድርገህ ከዚህ የተሻለ አሪፍ ነገር መግዛት ትችላለህ። ደግሞ እኮ ከምትቸገርና ከሚርብህ ብዬ እኮ ነው።
ከሚርበኝ ፈለገ ቢርበኝ እኔ ሸምሱ ሚስቴ፣ ትዳሬ፣ ሙሽሪትን አሳልፌ አልሸጥም።
ምን ሆኗል? ማን ሚስትህን ሽጥልኝ አለ? ያንተን ሚስት ገዝቼ የኔ ሚስት ምን ላደርጋት ነው?
ይኸውልህ ይቺ እኮ ማለት ሚስቴ፣ ትዳሬ፣ ሙሽሪት ማለት ናት።
ነች እንዴ?
አዎ አይደለ ላንተ ልሸጥልህ ይቅርና ከዚች ውስጥ እንኳን አላወጣት።
ኧረ ለምን አቅፋት አትዞርም?
አዎ መዞሩ ነው የሚገርምህ። ማታ ስተኛ ራሱ ሙሽሪት በዚህ በኩል እቺ ደግሞ በዚህ በኩል አቅፊያት ነው የምተኛው። ሊበ አለቻቺ ፊልም የምትሰራዋ ሴትዮ በእናትህ የሰውዬ ደግሞ ዝም ብሎ እንትን
እዴ ሸምሱ ባባ ዓለም አቀፍ ሰው ይላል። ዛሬ ደግሞ ኬክ ከቻለሽ።
አንተ ነህ ኪሳራ ውስጥ እዚህ ጉድጓድ ውስጥ የከተትከኝ።
በቃ ወይ ከዚህ ጉድጓድ ውስጥ አውጣኝ፣ ወይ ደግሞ ከዚህ ማዕተኛ ከሆነ ቢሮ አስወጣኝ።
ምን ነው ምን ሆንክ እንዴ? ምን ለነገሩ እዚህ ቢሮና እዚህ ያሉ ሰዎች በጠቅላላ ገና 19ኛው ክፍለ ዘመን ላይ ያሉ ኋላ ቀሮች ናቸው። ትንሽ እንደውም ማሚ ትሻላለች።
ማማ
አዎ።
ሰውየው ምን ሆነ? እሳቸው ናቸው እንደው ወደ ኋላ እትናየት የቀሩት።
እንዴት?
ልጆች ሽጥልኝ አላሉኝም? እኔ ጉደኛ የሆኑ ሴትየው
ታዲያ ምን ችግር አለው? ምን ደህና ዋጋ አላቀረበችልህም እንዴ? በቃ ካልሆነ እኔ ላስማማችኋ። ስንት ነው ያዋጣ? ስንት
ነው ልሽጥ።
ታዲያ
እዚህ ቢሮ በቃ አንድ ደህና ሰው የለም።
እባክህ እነሱን ተዋቸው። እናንተ ግን ለምን መጣ?
እባክህ ስራዬ ሁሉ ተበለሻሽቷል። በቃ ኪሳራ በኪሳራ ሆኛለሁ።
ታዲያ ምን ይደረግ? እኔ ደግሞ አሁን ድርቀት ላይ ነው ያለው።
እኔ ጌታ እንደ ሰላጣ ምናምን ይሄ ተልባ ነገር በጥብጠህ ብትጠቀም አይሻልም? ሆድ ድርቀት።
አደል ኧረ አይደለም ሸምሱ፣ ኪሴ ባዶ ነው፣ ብር የሚባል የለኝም። ደግሞ የምን ኪሳራ ምናምን ነው የምትለው? ባለፈው ቢዝነስ አድርጎልኛል እየሸቃቀልኩ ነው ምናምን ስትል አልነበር እንዴ?
ምን ከሰርኩኝ ብቻ መሰለህ ሚኪ? ጉሮሮዬ ተዘጋ፣ ቤቴ ተከሰረ፣ አከራዮች አባረሩኝ፣ ልጆቼን ጅብ በላቸው፣ አሁን በሳ በላቸው ሲል እንዲሁ ሲጮህ እኮ ነው የዋለው። ኧረ የሆነ ነገር በልና ሸኝልኝ ሚኪ።
እንዴ ቆይ ምን ተፈጥሮ ነው ሸምሱ?
ኢንተርኔቱ ተዘጋ እንዳለ ሸቀጤም ገንዘቤም ድፍንፍን ድርግምግም አድርጋ ጠፋችው።
እንዴ ሸምሱ ኢንተርኔት እኮ አልተቋረጠም። ሁሉም ጋር እኮ እየሰራ ነው።
እና የኔ ብቻ ነው የጠፋው? ይሄ ሴራ ነው። ማነው ያሴረብኝስ?
እንዴ እስቲ ቆይ ታዲያ ስልክህን አምጣው ልልክ አምጣው።
ይኸው
እንዴ ምንድን ነው እንደዚህ ሸፋፍናት እንደ ህፃን ልጅ? እንካ አፍነህ እንዳገላት ብቻ። አሃ cover መሆኑ ነው።
Safety ሙሽሪሻሽ ነው እናቴ።
Safety በጣም beautiful። አይ ሸምሱ ባባ፣ አይ ሸምሱ ባባ፣ እንዴ ምንድን ነው ልጆች ነካክተውት ነበር እንዴ?
አይ ልጆቹ ምን በወጣቸው ግን ሙሽሪት ጠቅጠቅ ስታደርግ ነበር።
ምንም የተሰረቀ ምናምን ነገር የለም። አንተ የምትጠቀምባቸው application ኖች ከዚህ ላይ ስለጠፉ ነው የተሰረቀ የተዘጋ ምናምን የመሰለ።
ማን የወሰዳቸው? ማን የሰረቀው?
ኧረ አልተሰረቀም፣ hide ሆኖብህ እኮ ነው።
አይጥ አይጥ በት ነው።
እንደ መደበቅ ይደበቃል አንዳንድ application።
ማን ነው የደበቀው? የደበቀው ንገረኝ። አሳሉ አሳየዋለሁ።
ኧረ ሸምሱ በቃ ተረጋጋ፣ እኔ አሁን አስተካክልልሃለሁ። እሺ ተረጋጋ፣ ፈታ በል አንተ። ግን ለመሆኑ መቼ ነው እንደዚህ የሆነብህ?
ትላንትና ማታ።
እንዴ ትላንትና ማታ ጠፍቶብህ ነው እንደዚህ ከሰርኩኝ ኪራይ አጥቼ ምናምን ብለህ እንደዚህ ርስት ላይ ነበረ።
አሁንም ይላሉ እንዴ? ቆይ ስራው ከተበላሸ መቸገር ይቀላል። ከተቸገርኩ ደግሞ በኪራይ እከፍላለሁ። ካልከፈልኩ ደግሞ ቁጭ ያደርጉኛል፣ አያባረሩኝም።
በቃ
አንድ በቃ ይኸውልሽ፣ ካልሰራው ደግሞ ገንዘብ አገኛለሁ። ገንዘብ ካላገኘው ቀለብ እገዛለሁ። ካልገዛው ደግሞ ልጆቼ ጉሮሮ እደፍናለሁ። በል እስቲ
ገና ለገና ይሆናል ብለህ ነው እንዴ?
እና ከሆነ በኋላ መሯሯጡ ያተርፋል አያከስርምስ?
ኧረ አንተ በጣም ትለያለህ።
ኧረ እናንተም ትለያላችሁ።
ማለት
ይሄ ሁሉ ነገር ያላችሁ ስስታሞች ናችሁ። የሰው አትሰጥ ይብላኝ ለእናንተ ቅርጥፍጥፍ ያድርገኝ ለእናንተ። እኔ ሳትርፍ ያለውስ
ምን አተረፍክ?
ይኸውልህ የዛ የጓደኛዬ የከድር ምክር ጠቅሞኛልስ።
ምን ብሎ መከረ?
ባሳ አለና አገርህ እንዳትለቀው ዋ አብሎኝ ነበር። ገና ለገና ኪሳራ ውስጥ እገባለሁ ብዬ ስንጎዳጎድ እናንተ ላይ ጣለኝ። ባሳ ማለት እንግዲህ እናንተ ናችሁስ
በል በል ሸምሱ ባባ በላውን ይኸውልህ አስተካክዬልሃለሁ። የጠፋም የተሰረከውም የከሰርከውም ነገር የለም። ያው
ነው። አይ ሚክዬ ምን ላድርግ? ኬክ እኮ ነሽ።
Black Forest።
አይ አይ ኬክ አሁን ምን ላድርግሽ እንዳልወጥሽ።
አይ እግሬ ይንጠለጠልብሃል።
ልክ ነሽ፣ ልክ ነሽ።
ታዲያ
ቆይ አሁን በቃ የደስደስ ወጣ ብለን ወተት ነገር እንጋብዝሽ።
ወተት በዳቦ ልክ እንደ ድመት ያዋጣል፣ አያከስርም።
አያከስርም። አንቺ እኮ ነሽ የምትከፍሊው።
ኧረ እባክህ።
አይ አንቺ ነቀነኝስ።